ሰሞኑን መንሱር ጀማል የሚያስተዋውቃቸው የ BYD መኪኖች፣ BYD Seagull ይመስለኛል፣ እና እነዚህ ትናንሽ የ BYD መኪኖች 1.9 ይሸጣሉ ብሎ የሚያስተዋውቃቸው መኪኖቹ እኔና ጓደኞቼ ለመግዛት ሄደን ነበረ። 950 ሺህ ብር ከፍላችሁ ቀሪውን በ5 ዓመት ያለምንም ወለድ በየወሩ 18 ሺህ ብር ክፍያ እየከፈላችሁ መውሰድ ትችላላችሁ፣ አሁን መታችሁ የሚል ማስታወቂያ ሲሰራ ነበር እና በተደጋጋሚ በቲክቶክ ቻናሉ ላይ። እና እኛም ከጓደኞቼ ጋር ሆነን ሄድን። በአካል ተገኝተን ቢሮ ገብተን ጠየቅናቸው። ያገኘነው ግን መንሱር ጀማል እንደሚያስተዋውቀው ነገር ሳይሆን ነገሮቹ ተቃራኒ ናቸው በሚገርም ሁኔታ ማለት ነው። እና ቢሮ ያስረዱን ነገር ምንድነው? 950 ሺህ ብር አሁን ትከፍላለህ፣ ከ3 ወር በኋላ ነው መኪኖች የሚመጡ የሚል ምላሽ ነው የተሰጠን። ከ3 ወር በኋላ ነው መኪኖቹ የሚመጡት። እስከዛ ድረስ፣ ለመኪኖቹ እስኪመጡ ድረስ ኢንሹራንስ ወይም ደግሞ ቦንድ እንሰጣቸዋለን፣ የፀሐይ ኢንሹራንስ ቦንድ እንሰጣቸዋለን የሚል መልስ ነበር የሰጡን። በ3 ወር ውስጥ መኪኖቹ እጃችሁ ላይ ካልደረሰ ማለት ነው። በ3 ወር ውስጥ መኪኖቹ እጃችሁ ላይ ካልደረሰ ቦንድ እንሰጣቸዋለን የሚል መልስ ነበር የሰጡን። በዚህ መሰረት ምን ያክል እርግጠኛ እንደሆነ ለማወቅ ወደ ፀሐይ ኢንሹራንስ ሄደን ነበረና ፀሐይ ኢንሹራንስ 950 ሺህ ብር ለዚህ ድርጅት ልንከፍል ነው፣ ከዛ በኋላ በ3 ወር ውስጥ ብሏል ውሉ። በዚህ 3 ወር ውስጥ ካላደረሰ መኪናውን ብራችሁን መውሰድ ትችላላችሁ ተብለናል ከድርጅቱ። ስለዚህ የእናንተ በኩል ያለው ነገር ምን አይነት guarantee ነው ለድርጅቱ የሰጣችሁት ብለን ጠየቅነው። ድርጅቱም የሰጠን፣ ፀሐይ ኢንሹራንስ የሰጠን መልስ እኛ guarantee የገባ ከኛ ጋር በ3 ወር ውስጥ አደርሳለሁ፣ በአመት አደርሳለሁ በሚል ሳይሆን ድርጅቱ ዘግቶ ቢጠፋ፣ ከሀገር ቢወጣ፣ ገንዘቡን መመለስ ባይችል እንጂ መኪናውን አንድ አመትም 2 አመትም ቆይቶ ቢያስረክብ ምንም አይነት guarantee የለንም፣ ውል የለንም የሚል መልስ ነው የሰጡንና መልሶ ሌላው ደግሞ ማስታወቂያ ላይ ያልተጠቀሰው የመኪኖቹ ክፍያ፣ የታክስ ክፍያቸው 280 ሺህ ብር ጭማሪ ክፍያ ይጠበቅባቸዋል ማለት ነው። እዛ ቢሮ የሚያስረዳችሁ ነገር 250 ሺህ ብር፣ እዚህ መንሱር ጀማል 1.9 ብሎ ነው ያስተዋወቀው። አጠቃላይ 280 ሺህ ብር የታክስ ክፍያ ከራሳችሁ ነው፣ ከዚህ ከ1.9 ውስጥ አይካተትም ብሎ ነው መልስ የሰጡን። ይሄ ሲደመርበት 2.18 ነው የሚመጣው። 2 ሚሊዮን 180 ሺህ ብር ነው የሚመጣው። ይሄ ምንድነው የሚያመለክተው? ማስታወቂያ ራሱ በጣም ለማጭበርበር ተደርጎ የተመቻቸ ነው። ሰዎቹን ወደ foul ለማስገባት፣ ማለት ሰዎቹን ወደ ወጥመድ ውስጥ ለማስገባት ተብሎ የተሰራ ማስታወቂያ ነው። መሆን የነበረበት ሁሉ ሙሉ ወጪውን ነበር መነገር የነበረበት አይደለ? አጠቃላይ የመኪናውን ዋጋ። እነሱ ግን 280 ሺህ ብሩን አስቀርተው 1.9ውን ብቻ ነው እያስነገሩ ያሉት። እና ከዛ ሄደ ግር ብሎ ሰዎች ሄደው በዚህ ጉዳይ ላይ እንዲሳተፉ ማለት ነው። መንሱር ጀማልን እኔ በአካል አግኝቼው ነበረና አሁን ማስታወቂያ የሰራው አንተ አሁን መኪኖቹን መታችሁ መውሰድ ትችላላችሁ በሚል ነው ማስታወቂያዎቹን የሰራ። ቢሮ ደግሞ እያለ ያለው ከ3 ወር በኋላ ነው እና ለ950 ሺህ ብሩ የቦንድ guarantee ነው የምንሰጣችሁ የሚል መልስ ነው የሰጡንና ይህን ምን ትለዋለህ ስለው ምንም ችግር የለውም፣ ከ3 ወር በኋላ መተህ እኔን መጠየቅ ትችላለህ የሚል መልስ ነው የሰጠኝ። ይሄ በእኔ ተማም መተህ ከ3 ወር በኋላ እኔን መጠየቅ ትችላለህ የሚል መልስ ነው የሰጠኝ መንሱር ጀማል ማለት ነው። ይሄ በጣም የህግ ድጋፍ የሌለና legality support የሌለው መልስ ነው። ምክንያቱም እሱ ማስታወቂያ ነው የሰራው። ነገ እሱን የሚጠይቅበት መጠየቅ የሚችልበት ምንም የህግ መሰረት የለውም። መንሱር ጀማልን መጠየቅ የሚችልበት እኔ ድርጅቱ ነው፣ ብሩንም ለድርጅቱ account ስለሆነ ያስገባሁት መንሱር ጀማል ጋር የሰጠሁት ገንዘብ ስለሌለ መንሱር ጀማልን መጠየቅ አልችልም። እና ይሄ እንደዚህ አይነት የህፃን ጨዋታ ማህበረሰቡ ላይ ባንጫወትና ህዝቡን ቁማር ባናስበላ፣ ማንም ድርጅት እየመጣ ህዝቡን ቁማር ባይበላ ጥሩ ነው ብዬ ነው የማስበው። ምክንያቱም ይሄ ድርጅት ከዚህ በፊት information ሰብስበን እንዳገኘነው ከዚህ በፊት ይሄንን ስራ የጀመረው ከ5 ወርና 6 ወር በፊት ነው። እስካሁን ድረስ 3 ወርና ከዛ በላይ የተቀመጡ ሰዎች ከፍሎ መኪኖቻቸውን እንዳላገኙ ሰምተናል። ይህንን information ማለት ነው። ስለዚህ ማንም ሰው ብትሆኑ ይህንን ጉዳይ መንሱር ጀማል የሚሰራው ማስታወቂያ አምናችሁ ገንዘባችሁን ሄዳችሁ 950 ሺህ ብር ለድርጅቱ እንዳታስረክቡ ነው የሚላችሁ ነው። ምክንያቱም እነሱ guarantee ብሎ የሚሰጣችሁ የቦንድ ግዢ ኢንሹራንሱ ለ3 ዓመትም ለ4 ዓመትም መኪኖቹን ቢያዘገይባችሁ ምንም አይነት guarantee የለንም። ነገር ግን ድርጅቱ ከስሮ ቢጠፋ፣ ሀገር ለቆ ቢጠፋ የሚል ነው መልስ የሰጠን ፀሐይ ኢንሹራንስ። እና ማናችሁም እንዳትሸወዱ ሊል ፈልጌ ነው። በዚህ አጋጣሚ የሚሰሩ ማስታወቂያዎችና እዚህ ሀገር ውስጥ የሚነገሩ ማስታወቂያ ሁሉ 80% እና 70% ውሸት ናቸው። 80 እና 70% በጣም እጅግ ውሸት የተሞላበት ነውና ማህበረሰቡ ከዚህ አይነቱ ነገር መጠንቀቅ አለበት ብዬ ነው ማስበው። ሁላችሁም ይሄንን ሄዳችሁ በአካል check ማድረግ ትችላላችሁ። በእኛ በኩል ያጣራ ነው የዚህ ድረስ ነውና መንሱር ጀማል በእንደዚህ አይነት ነገር ወርዴ ባትገኝ ጥሩ ብዬ ነው ማስበው። አንተን በመልካም ነገር ወይም ደግሞ ጥሩ ነገር እስከዛሬ እየሰራ ነው ብዬ ነበር mind ኤ ውስጥ የወሰድኩት። ግን በእንደዚህ አይነት የቁማር ጨዋታ ውስጥ መግባትህ ግን በጣም አሳዝኖኛል፣ በጣምም አስከፍቶኛል። አንተም ከእንደዚህ አይነት ድርጊት ብትቆጠብ የተሻለ ነው ብዬ ነው የማስበው። አመሰግናለሁ።
በቅርብ አንድ መኪና ማስታወቂያ ይነገር ነበረ። 50% ከፍላችሁ ትወስዳላችሁ ወደ ምናምን። Surprisingly አንድ ልጅ እንደዛ አይነት ውሳኔ ሊወስን ሲያስብ ይሄ ልጅ ከመወሰኑ በፊት እስቲ ጊዜን sacrifice አድርጌ አብሬው ልሂድ አልኩና ሄድን ቢሮ ማለት ነው። ይሄንን ማስታወቂያ የተሰራበት ቢሮ በጣም የተጋነኑ ማስታወቂያዎች እንትን ብለዋል። በጣም ነው ያፈርኩትኝም ያዘንኩትኝ። አንዳንዴ mislead የሚደረጉ መረጃዎች ይሰጣሉ። Look፣ መኪናው ለምንድን ነው ወደዛ ሄድኩት? ልጁ ልግዛ ሄጄ ልክፈል ብሎ ሲለኝ መኪናው የተጠቀሰው መኪና ዋጋውን አውቀዋል። ያ መኪና ዝም ብለህ ዋጋውን ያዝል $10,200 ነው ከፋብሪካ የሚሸጠው። ያ መኪና 250 ሺህ እስከ 300 ሺህ ብር ታክስ አለበት። ያ መኪና ትራንስፖርት ከቻይና ኢትዮጵያ ሲደርስ 200 ሺህ ብር አካባቢ ያስወጣል። Other expense ጨምር close to 1.8 1.9 ነው መኪናው በራሱ ማለት ነው። እና መኪና ነጥብ 9 ነው የሚሸጠው። ግማሹ በዱቤ ነው፣ የ5 ዓመት ዱቤ ሲባል ልጁ ሊወስን እንትን ሲለኝ እንደው ይሄ ልጅ ከሚበላ ለፍቶ ግሮ ጥሮ ያመጣት ትንሽ ብር ናት። አብሬው ተነስቼ ሄድኩ። ከሌለኝ እስኪ ሄጄ ስጠይቅ አንደኛ ብሩን አሁን ከፍለ ከ3 ወር በኋላ ነው መኪናው የሚደርስ ትባላለህ። Okay። ሁለተኛ ታክስ ሲጨመርበት 2.2 ሚሊዮን ነው፣ 2.2 ምናምን ምናምን ነው ተባለ። ከዛ ጠየቅኩኝ፣ ለምን የማይሆን ማስታወቂያ ታስነግራለህ? ይሄ ከሆነ አሁን መጥቶ ይወስዳል የሚል ማስታወቂያ ለምን ታስነግራላችሁ? Marketing ስለሆነ ነው አሉ። Look፣ ከዛ ቀጥሎ ያነሳው ጥያቄ ምንድን ነው guarantee ው? ከ3 ወር በኋላ እናንተ መኪናውን ባታስረክቡት ይሄ ልጅ በምንድን ነው የሚጠይቃችሁ? አይ እንመልሳለን፣ ኢንሹራንስ ገብተናል። ስንት ነው ኢንሹራንስ የገባችሁት? 150 ሺህ ብር ምናምን። I was shocked። ልጁን ይቅርብህ ብዬው እዤው ተመለስኩኝ። ምን ልል ነው፣ የምንቀበላቸው መረጃዎች proper መሆናቸውን ማጣራት ያስፈልጋል።